ጤና ይስጥልኝ የተወደዳችሁ የብሬክ ሐበሻ ቤተሰቦች፣ እንደምን ቆያችሁ? ለአሁን ያሰባሰብናቸው መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ፣ በኡጋንዳ ሰዎችን ለመስዋዕትነት እንደሚያቀርብ የተጠረጠረ ግለሰብ ከ24 ራስ ቅሎች ጋር ተያዘ። በኡጋንዳ በተገኘው የተጠርጣሪ መስዋዕት ማቅረቢያ ስፍራ ላይ ከሰዎች የራስ ቅል በተጨማሪ የእንስሳት ቅሪትና ቆዳ ተገኝተዋል። ዲሞሊያራ ጎድፍሬ የተባለው ተጠርጣሪ የባህል ሐኪምና መድኃኒት ቀማሚ ነኝ ብሎ ራሱን ይጠራል። ነገር ግን የአገሪቱ የባህል ሐኪሞች ማህበር ሰውየውን አናውቀውም ብለዋል። ተጨማሪ ይዘናል። ዩክሬን ከኔቶ አባል ሀገራት የተረከበችው F-16 የጦር ጀት በሩሲያ ጥቃት ወደመ። በሩሲያ ሚሳኤል የተመታው ዘመናዊ የጦር ጀት ከ4 ሳምንታት በፊት ነበር ለዩክሬን በድጋፍ የተበረከተው። በ20 ሀገራት የሚገኙ ሴቶችን በበይነ መረብ የወሲብ ብዝበዛ የፈጸመው አውስትራሊያዊ ተፈረደበት። መሐመድ ዘይን ኡል አቢዴን ራሽድ ጥፋተኛ ሆኖ የተገኘው ዩክሬን፣ አሜሪካ፣ ጃፓንና ፈረንሳይን ጨምሮ በ20 ሀገራት ከሚገኙ 286 ሰዎች ጋር በተያያዘ በተመሰረተበት 119 ክሶች ነው። በናይጄሪያ አንዲት ዶክተር መታገቷን ተከትሎ ሐኪሞች የሥራ ማቆም አድማ ጀመሩ። የአምስት ልጆች እናት የሆነችው ዶክተር ጋናያት ፖፑላ በእኩለ ሌሊት ከባለቤቷና የወንድሟ ልጅ ጋር በአጋቾች ተወስዳለች። ባለቤቷ ባለፈው መጋቢት ወር በአጋቾች የተጠየቀውን ገንዘብ ከፍሎ እንደተለቀቀ የተነገረ ሲሆን ዘመዶቿ ግን አሁንም በአጋቾች እጅ ላይ ይገኛሉ። የተወደዳችሁ የብሬክ ሐበሻ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታ። አሁን ደግሞ ዝርዝር መረጃዎችን የማቀርብላችሁ ይሆናል። በቅድሚያ በዩጋንዳ ራሱን ፈዋሽ ነኝ ብሎ የሚጠራ አንድ ግለሰብ ለመስዋዕትነት እንደተጠቀማቸው ከተገመቱ 24 የሰዎች ራስ ቅል ጋር ተይዘዋል። ግለሰቡ ዕድሜን ልኩን በእስር ቤት ሊያሳልፍ እንደሚችል ፖሊስ ለቢቢሲ ገልጿል። ዲሞሊያራ ጎድፍሬ የተባለው ተጠርጣሪ በሀገሪቱ ባለው በሰዎች ሕይወት የሚቀርብ መስዋዕትነትን ለመከልከልና ለመቆጣጠር በወጣው ሕግ እንደሚጠየቅ የፖሊስ ቃል አቀባይ ፓትሪክ ኦናይንጎ ለቢቢሲ ተናግረዋል። በኡጋንዳ በተገኘው የተጠርጣሪው መስዋዕት ማቅረቢያ ስፍራ ላይ ከሰዎች የራስ ቅል በተጨማሪ የእንስሳት ቅሪትና ቆዳ ተገኝተዋል። ፖሊስ የጎድፍሬን የመስዋዕት ማቅረቢያ ስፍራ ላይ ተጨማሪ የሰዎችን ቅሪተ አካል በሚል ፍለጋውን መቀጠሉን ተሰምተዋል። ግለሰቡ በመጀመሪያ በሀገሪቱ ባለው ሰዎችንና የሰዎችን አካል ለመስዋዕትነት ማቅረብን የሚከለክለው ሕግ በመተላለፍ እንደሚከሰስና በዚህም የዕድሜ ልክ እስራት ሊጠብቀው እንደሚችል የፖሊስ ቃል አቀባይ ለቢቢሲ ተናግረዋል። ጎድፍሬ የባህል ሐኪምና መድኃኒት ቀማሚ ነኝ ብሎ ራሱን ይጠራል። ነገር ግን የሀገሪቱ የባህል ሐኪሞች ማህበር ሰውየውን አናውቀውም ብለዋል። ባለፉት ጥቂት ሳምንታት ይህ አይነቱ አስደንጋጭ ዜና በኡጋንዳ ሲሰማ ይህ መጀመሪያው አይደለም። ባለፈው ወር ከካምፓላ 41 ኪሎ ሜትር ርቆ በሚገኘው ማዕከላዊ አውራጃ ፖሊስ በአንድ የመስዋዕት ማቅረቢያ ቦታ 17 የሰዎች ራስ ቅሎችን አግኝተዋል። በዚህ አውራጃም ይሁን በካምፓላ በጥቂት ሳምንታት ልዩነት የተገኙት የራስ ቅሎች መስዋዕት አቅራቢዎቹ ባላቸው እምነት ምክንያት ሰዎችን ለመስዋዕትነት እንደተጠቀሙባቸው ተገምተዋል። በአፍሪካ አንዳንድ ሰዎች ሰዎችን ለመስዋዕትነት በማቅረብ ሀብት ማግኘትና የሚጠሏቸውን ሰዎች እርግማን ላይ መጣልን ጨምሮ መልካም ዕድል እንደሚያመጣ ወይም ተአምር እንደሚሰራ ያምናሉ። ዩክሬን ከኔቶ አባል ሀገራት የተረከበችው F-16 የጦር ጀት በሩሲያ ጥቃት ወደመ። ዩክሬን በቅርቡ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ካገኘቻቸው F-16 የጦር ጀቶች መካከል አንዱ በሩሲያ ጥቃት መውደሙን የዩክሬን ወታደራዊ ምንጮች ለቢቢሲ ተናገሩ። ሰኞ ዕለት ሩሲያ በተከታታይ ባደረገቻቸው የሚሳኤል ጥቃቶች ምክንያት ጀቱ ሲወድም አብራሪው ኦሌክሲ ሜስ መገደሉን የዩክሬን ጦር አስታውቋል። ሰኞ ዕለት በሩሲያ ሚሳኤል የተመታው ዘመናዊ የጦር ጀት ከ4 ሳምንታት በፊት ነበር ለዩክሬን በድጋፍ የተበረከተው። የዩክሬን ጦር እንዳስታወቀው ጄቱ ከሩሲያ በተቃጣ ቀጥተኛ የሚሳኤል ጥቃት ምክንያት አይደለም ተመቶ የወደቀው። አክሎ ፓይለቱ ከመገደሉ በፊት ሶስት ክሩዝ ሚሳይሎችና አንድ ድሮን አውድሟል ብሏል የዩክሬን ጦር። ኦሌክሲ ከአደገኛ የሩሲያ የሚሳኤል ጥቃት ዩክሬናውያንን ታድጓል ይላል የዩክሬን አየር ኃይል በማህበራዊ ሚዲያ ገጽ ባሰራጨው መግለጫ። ምንም እንኳ አየር ኃይሉ ምን አይነት የጦር አውሮፕላን እንደወደመ ባይገልጥም የዩክሬን ወታደራዊ ምንጮች ፓይለቱ F-16 ጀት እያበረረ እንደነበር ለቢቢሲ ተናግረዋል። የዩክሬኑ ፕሬዝዳንት ዘለንስኪ በያዝነው ሳምንት ዩክሬን ረጅም ርቀት የሚጓዙ ሚሳይሎችን ተጠቅማ ሩሲያ ድንበር ውስጥ ጥቃት እንድትሰነዝር አጋር ሀገራት እንዲፈቅዱላቸው ጠይቀዋል። በአውሮፓውያኑ ነሐሴ 2023 የአሜሪካው ፕሬዝዳንት ጆ ባይደን የአውሮፓ አጋር ሀገራት F-16 የጦር ጀቶችን ለዩክሬን መለገስ ይችላሉ ካሉ በኋላ የኔቶ አባል ሀገራት 65 ጄቶችን ለመላክ ቃል ገብተዋል። የዩክሬን F-16 ጀቶች ከሩሲያ የሚላኩ ቦታ ለይተው ጥቃት ከሚያደርሱ ልክ እንደ አሜሪካው ጄዳም አይነት ቦምቦችን ለመከላከል ያገለግላሉ። በሚቀጥለው ወር ለዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የድል እቅድ ለማቅረብ ለተዘጋጁት ዜሌንስኪ የጄቱ መውደም መጥፎ ዜና ነው። ዘለንስኪ ሀገራቸው በቅርቡ የሰራችውን ባለስቲክ ሚሳይል ሙከራ በተሳካ ሁኔታ ማድረጓን ቢገልጹም ዝርዝር መረጃ ከመስጠት ተቆጥበዋል። በ20 ሀገራት የሚገኙ ሴቶችን በበይነ መረብ የወሲብ ብዝበዛ የፈጸመው አውስትራሊያዊ ተፈረደበት። በአውስትራሊያ በመላው ዓለም ከሚገኙ ከ100 በላይ ሴቶችን ካሜራ ፊት ወሲባዊ ትዕይንት እንዲያሳዩ በማድረግ ስማቸውን ያጠፋ ነበር የተባለ ዝነኛ ዩቲዩበር የ17 ዓመት እስር ተፈረደበት። መሐመድ ዘይን ኡል አቢዴን ራሽድ ጥፋተኛ ሆኖ የተገኘው ዩኬ፣ አሜሪካ፣ ጃፓንና ፈረንሳይን ጨምሮ በ20 ሀገራት ከሚገኙ 286 ሰዎች ጋር በተያያዘ በተመሰረተበት 119 ክሶች ነው። ተከሳሹ ኢላማ ካደረጋቸው ሴቶች መካከል ከግማሽ በላይ የሚሆኑት ዕድሜያቸው ከ16 በታች ነበር። የ29 ዓመቱ ተከሳሽ ሴቶችን ካጠመደ በኋላ የተላላካቸውን ልቅ መልእክቶችና ምስሎች ለወዳጆቻቸው እልካለሁ እያለ በማስፈራራት የተለያዩ ጥቃቶችን ያደርስ ነበር ተብለዋል። የአውስትራሊያ ባለስልጣናት በአገሪቱ ታሪክ እጅግ የከፋ የወሲብ ብዝበዛ ክስ ነው ብለዋል። የአውስትራሊያ የፌዴራል ፖሊስ ረዳት ኮሚሽነር ዴቪድ ማክሊን ግለሰቡ የጥቃት ሰለባ ያደረጋቸው ላይ ያሳየው ጭካኔ፣ ክብርን ማዋረድና ፍርሃት በአውስትራሊያ ከታዩ የወሲብ ብዝበዛ ክሶች ሁሉ የከፋ ነው ብለዋል። እንዲህ አይነት በበይነ መረብ የሚደረግ የወሲብ ብዝበዛና ጥቃት በጣም አደገኛና ለረጅም ጊዜ የሚቆይ የአእምሮ ቁስለት ትቶ ያልፋል ሲሉም አክለዋል። ማክሰኞ ዕለት ውሳኔውን ያሳለፉት ዳኛ አማንዳ ብሮውስ ራሽድ የፈጸመው ወንጀል በአገሪቱ ውስጥ ሊስተካከለው የሚችል ሌላ ወንጀል የለም ማለታቸውን የአውስትራሊያ ብሮድካስቲንግ ኮርፖሬሽን ዘግበዋል። ራሽድ በበይነ መረብ ላይ ሴቶችን ለወሲብ ከማጥመዱና ከማማለሉ በፊት ራሱን የ15 ዓመት አሜሪካው ዝነኛ ዩቲዩበር አድርጎ ያቀርብ እንደነበር ተነግረዋል። ከዚያ በኋላ እርሱ ፈጽሙ የሚላቸውን አጸያፊ የወሲብ ትዕይንቶች አንዳንዴ ቤት ውስጥ ካሉ እንስሳትና ሕጻናት ጋር ሳይቀር ካልፈጸሙ የተላላካቸውን መልእክቶች ለጓደኞቻቸውና ለቤተሰቦቻቸው እንደሚልክ ያስፈራራ ነበር። ራሺድ በተደጋጋሚ ለሴቶች ጥላቻ ካላቸው የበይነመረብ ማህበረሰብ አባላት ጋር በመሆን አንዳንዴ 98 ሰዎች ያህል በተገኙበት በቀጥታ ስርጭት የሚፈጸሙ አስነዋሪ የወሲብ ድርጊቶችን እንዲመለከቱ ያደርግ እንደነበር ፍርድ ቤት በቀረበበት ጊዜ ተመስክሮበታል። ግለሰቡ ኢላማ ያደረጋቸው አብዛኞቹ ታዳጊዎች ራሳቸውን ለማጥፋት መሞከራቸውን የነገሩት ሲሆን አንድ ታዳጊ ራሷ ላይ ጉዳት ስታደርስ የሚያሳይ ምስል ልኮለት ነበር ተብሏል። ነገር ግን ራሽድ ያሉበትን ከፍተኛ ፍርሃትና ከፍተኛ ጭንቀት እያወቀም ማስፈራራቱንና መወንጀሉን እንደቀጠለበት ዳኛዋ መናገራቸውን የአውስትራሊያ መገናኛ ብዙኃን ኤቢሲ ዘግቧል። ራሽድ የተያዘው በ2020 ኢንተርፖልና የአሜሪካ ወንጀል መርማሪዎች የአውስትራሊያ ባለስልጣናትን ካገኙ በኋላ ነው። ራሽድ ይህንን ክሱን ሲከታተል የ14 ዓመት ታዳጊን መኪና ውስጥ ወሲባዊ ትንኮሳ በመፈጸም ወንጀል ተከሶ የ5 ዓመት ፍርድ ተፈርዶበት በማረሚያ ቤት ነበር። በናይጄሪያ በታጋቾች ከተያዘች 8 ወራት ያስቆጠረችው ዶክተር ጋናያት ፖፑላ የተባለች የጤና ባለሙያ እንድትለቀቅ በመጠየቅ በአገሪቱ የመንግስት ሆስፒታል የሚሰሩ ሐኪሞች ለ7 ቀናት የሚቆይ የስራ ማቆም አድማ ጀምረዋል። የአምስት ልጆች እናት የሆነችው ዶክተር ባለፈው ታህሳስ ወር በእኩለ ሌሊት ከባለቤቷና የወንድሟ ልጅ ጋር በአጋቾች ተወስዳለች። ባለቤቷ ባለፈው መጋቢት ወር በአጋቾች የተጠየቀውን ገንዘብ ከፍሎ እንደተለቀቀ የተነገረ ሲሆን የአይን ሐኪሟና ዘመዷ ግን አሁን በአጋቾች እጅ ላይ ይገኛሉ። በዚህ ሳቢያ ከፍተኛ ቁጣ ውስጥ የሚገኙት የናይጄሪያ ሐኪሞች በስራ ማቆም አድማው የአደጋ ወይም የአስቸኳይ ጊዜ ሕክምና አገልግሎት ጭምር እንደማይሰጡ ገልጸዋል። ሐኪሞች የጸጥታ ተቋማት ዶክተር ፖፑላን ለመታደግ በቂ ስራ አልሰሩም ብለዋል። የናይጄሪያ ሐኪሞች ማህበር ፕሬዝዳንት ዶክተር ዴሌ አብዱላሂ በሐኪሟ እገታ ሳቢያ ቤተሰቦቿና የስራ ባልደረቦቿ ላለፉት 8 ወራት ጭንቅ ላይ ናቸው ብለዋል። በናይጄሪያ የሐኪሞች ሕይወት ግድ ሊሰጥ ይገባል የሚለው ፕሬዝዳንቱ፣ በዚህኛው አድማ ለውጥ የማይመጣ ከሆነ ቀነ ገደብ የማይቀመጥለት አድማ ሐኪሞች እንደሚሞቱ ጨምሮ ገልጿል። የታጋቿ የስራ ባልደረባ የሆነው ዶክተር ኢብራሂም መሐመድ ኦፓ ካናኪ ሐኪሞች ሞራላቸው እየተነካና እንዲሸበሩ እየተደረጉ ቆይተዋል። ሐኪሞች ደህንነታቸው ተጠብቆ ሊሰሩ ይገባል ሲል አስተያየቱን ሰጥተዋል። በእገታ ላይ የምትገኘው ሐኪም በብሔራዊ የአይን ሕክምና ማዕከል ላለፉት 6 ዓመታት ሰርታለች። ባልደረባዋ ትጉ ባለሙያና በቤተሰቧ ውስጥ ደግሞ ኃላፊነት የሚሰማት ሴት ነች ሲል ገልጿታል። ዶክተር ጋናያት ፖፑላ በታጋቾች በተወሰደችበት ጊዜ የመጨረሻ ልጇን የምታጠባ እናት ነበረች። በናይጄሪያ ምዕራባዊ ክፍል ባለው ካዱና ግዛት የሚገኘው የአይን ሆስፒታል በሀገሪቱ ከሚገኙ ትልቅ ሆስፒታሎች አንዱ ነው። ሆስፒታሉ ከከተማ መውጫ ላይ መገኘቱ አጋቾች ተጠቂዎችን በቀላሉ ኢላማ እንዲያደርጉ እንደረዳቸው ይነገራል። የሐኪሟ መኖሪያ ቤትም በሆስፒታሉ ክልል ውስጥ የሚገኝ ነው። ከ3 ዓመት በፊትም በርካታ ተማሪዎች ከዚህ ሆስፒታል አቅራቢያ ወደሚገኝ ጫካ ታግተው ተወስደው ነበር። የዶክተር ፖፑላ አጋቾች 40 ሚሊዮን ናይራ ወይም ወደ 25,000 ዶላር የሚሆን ገንዘብ ማስለቀቂያ ጠይቀዋል። በናይጄሪያ ከአውሮፓውያኑ 2022 ወዲህ ተግባራዊ የሆነ ሕግ ታጋቾችን ለማስለቀቅ በሚል ለአጋቾች መክፈል ወንጀል አድርጎ ደንግገዋል። ሆኖም በርካቶች ወዳጅ ዘመዶቻቸውን ለማስለቀቅ አሁንም ክፍያ ይፈጽማሉ። ሕጉ የማስለቀቂያ ገንዘብ የሚከፍሉ ሰዎች እስከ 15 ዓመት እንደሚፈረድባቸው ይገልጻል። ሆኖም እስካሁን አንድም ሰው በዚህ ወንጀል ጥፋተኛ አልተባለም። መንግስት በሕክምና ባለሙያዎቹ የስራ ማቆም አድማ ላይም በታጋች ሐኪም ጉዳይ እስካሁን ያለው ነገር የለም። ገንዘብ ከፍሎ እንደተለቀቀ የተነገረው ባለቤቷም ለመገናኛ ብዙሃን አስተያየት ከመስጠት ተቆጥቧል። የሐኪሞች ማህበር ፕሬዝዳንቱ ዶክተር አብዱላሂ ቤተሰቦቿ ቀደም ብሎ ሁኔታዎች በተለሳለሰ መንገድ እንዲሄዱ እየሞከሩ እንደነበር ገልጾ አሁን ግን ጉዳዩን ወደ ሐኪሞች ማህበር መውሰዳቸውን ገልጸዋል። ከቅርብ ዓመታት ወዲህ እገታ በናይጄሪያ እጅግ የተለመደ መጥቷል። በመቶዎች የሚቆጠሩ ሰዎች በወንጀለኛ ቡድኖች የታገቱ ሲሆን አጋቾች ይህንን ድርጊት ቀላል ገንዘብ ማግኛ መንገድ አድርገውታል። ይህ ሁኔታ ደግሞ በሀገሪቱ ምዕራባዊ ክፍል እጅግ የከፋ ነው። ለዛሬ የያዝንላችሁ መረጃ ይህን ይመስል ነበር። እስከ ፍጻሜ ቆይታችሁ ከብሬክስ ሐበሻ ስለነበር አመሰግናለሁ። ሰላም።